እነዚህ እግሮች በጽኑ መሠረት ላይ የቆሙ ናቸው። በጀግኖች ታሪክ ልባቸው ታንጿል።
እነዚህ በሙሉ የምታያቸው ሰዎች በተለያየ ጊዜና ወቅት አየር ኃይልን መርተዋል።
ለሕይወት መስዋዕትነት ሳይሳሱ ክንፎቻቸውን በኢትዮጵያ ሰማይ ላይ ይዘረጋሉ።
ሳይሳሳ ነው የሚሞተው ለሀገሩ፣ ሳይሳሳ ነው የሚቆስለው፣ ደሙን የሚሰጠው።
እነዚህ እጆች በምጡቅ አእምሮ የሚታዘዙ ወጌሾች ናቸው። የጀብደኞቹን ንስሮች በጥበብ ይጠግናሉ።
በጣም ምርጥ ጀግኖች ነበሩት አየር ኃይሉ። የትም አፍሪካ ሀገር በባትሪ ተፈልጎ የማይገኙ ጀግኖች አሁንም ምርጥ ጀግኖች አሉት።
ከነዚህ አይኖች የሚሰወር የለም። በእያንዳንዷ ሽርፍራፊ ሰከንድ ሳያንቀላፉ ይተጋሉ።
ምንጊዜም የአየር ክልላችን እንዳይደፈር ማድረግ ነው። ይሄ ነገ ከነገ ወዲያ ዛሬ የሚባለው።
በዚህ ትምህርት ቤት ውስጥ እውቅ የሆኑ ጀግና የአየር ኃይል ፓይለቶች የፈሩበት ነው።
ጀግንነት ያው የኢትዮጵያ መገለጫ ነው። መጀመሪያ የምንወርሰው እኛ ከማህበረሰባችን ነው።
ይህ የጀግኖች ማህተም ነው። ልበ ሙሉነት፣ አርበኝነት፣ ብልሃትና ትጋት የሰሩት። ጀብደኛ ክንፎች። ፋሽስቱ የጣሊያን ወራሪ ቂምን ቋጥሮ ዳግም ኢትዮጵያን ለመውረር ሲሰናዳ በወቅቱ የነበረውን የውጊያ ስልት ከምድር ውጊያ በዘለለ የሰማይ ላይ ቦምብ ጣይ አውሮፕላኖችን በሚገባ ታጥቆ ነበር።
Dealing out destruction and injury to the
በአድዋው ጦርነት የተከናነበውን የሽንፈት ካባ ለማውለቅ ያለ የሌለ ኃይሉን ሲጠቀም፣ በአንጻሩ የኢትዮጵያ አርበኞች ጦር በቅጡ ያልታጠቀና ዘመናዊ የጦር መሳሪያ የሌለው ነበር። በወቅቱ ኢትዮጵያን ለመርዳት የቻሉት ጥቂት ኋላ ቀር አውሮፕላኖችና በጣት የሚቆጠሩ አብራሪዎች ነበሩ። ከእነዚህም ውስጥ እንቋ ሴት አብራሪ ወይዘሮ ሙሉእመቤት እምሩ አንዷ ነበሩ። በተጨማሪም ውለታው የማይረሳው ጥቁር አሜሪካዊው አብራሪ ጆን ሮቢንሰንም ይጠቀሳሉ። ቀዳማዊ ኃይለ ሥላሴ በ1928 ህዳር 20 ቀን ሚሽካ ባቢቼፍ የተባሉትን የመጀመሪያውን የአየር ኃይል አዛዥ ሲሾሙ 88 ዓመታትን የተሻገረው የኢትዮጵያ አየር ኃይል ታሪክ አሃዱ ብሎ መጀመሩን መዛግብት ያስረዳሉ። ሚሽካ ባቢቼቭ በእናታቸው ኢትዮጵያዊ በአባታቸው ደግሞ ራሽያዊ የነበሩ የአየር ኃይል ባለውለታ ናቸው።
At Debre Zeit Air Base near Addis Ababa, Ethiopia, pilots of the Ethiopian Air Force are being trained by American Air Force personnel to take their place in the jet age.
የኢትዮጵያ አየር ኃይል ከጣሊያን ወረራ በኋላ በንጉሠ ነገሥቱ ትልቅ ትኩረት አግኝቶ ብዙ ጠንካራ ሥራዎችን በመስራት ዓለም ላይ ካሉ ምርጥ አየር ኃይሎች ተርታ ሊሰለፍ ቻለ። ይህ ብቻም አይደለም። እስካሁን ድረስ በጀግንነታቸው ደማቅ ታሪክ የጻፉ የሰማይ ተዋጊዎች የተፈጠሩት በዚያ ጊዜ ነበር። ከግማሽ ምዕተ ዓመታት በኋላ ኢትዮጵያ የጎረቤት ወራሪ ሲመጣባት ቀድማ የሠራችው የቤት ሥራ ነበርና ወራሪዋን በድል መመከት ችላለች። ምንም እንኳን ወራሪው የዚያድ ባሬ ጦር የታጠቃቸው ተዋጊ ጀቶች ከአየር ኃይላችን ቢመጥቁና ቢተልቁም እነ ኮሎኔል በዛብህን፣ ብርጋዴር ጀኔራል ተፈራ ለገሰን፣ ሜጀር ጀኔራል አማሃ ደስታን እንዲሁም ዋና አዛዣቸውን ሜጀር ጀነራል ፋንታ በላይን መቋቋም አልቻለም። ያ ዘመን የአየር ኃይላችን ድል አድራጊነት በዓለም የናኘበት ወቅት ነበር። የደርግ መንግሥት መውደቅን ተከትሎ ወደ ሥልጣን የመጣው የኢህአዴግ መንግሥት ጦሩን ባፈረሰበት ማግስት ከኢትዮጵያ ጉያ የወጣቸው ኤርትራ መልሳ እናቷን መውረር ሲቃጣት አንጸባራቂዎቹ የአየር ኃይል ጀግኖች ዳግም ወደ ግዳጅ ተጠሩ። የሀገራቸው ነገር አይሆንላቸውምና ሳያንገራግሩ ወደ ስራቸው የተመለሱት ኮሎኔል በዛብህን ማን ይረሳቸዋል? የኢትዮጵያ አየር ኃይል ከፀሐይ ግባት ዘመቻ ማግስት የዋለው ውለታ ተዘንግቶ አውሮፕላኖችና መሠረተ ልማቱ ዳዋ ለብሰው ከዚያም አልፎ ሕልውናውን የሚፈታተን ያስፈልጋል አያስፈልግም የሚል ክርክር ገጥሞት እንደነበር በተቋሙ የነበሩና አሁንም ያሉ መሪዎች ይናገራሉ። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ።
ያለማጋነን አንድ አውሮፕላን አጥተን የተቸገርንበት ጊዜ ነው። አንድ አውሮፕላን በቁጥር አንድ በኢትዮጵያ ይሄን በሚያክል ሀገር።
አንድ ሄሊኮፕተር ሁሉም ህዝብ የሚያውቀው ቢጫ ወባ የሚሏት ነበረች ግዳጃችን የምንወጣው። እዚህ ኃላፊ ሆኜ በጣም እንደ ዜጋ ቅር የሚያሰኘኝ ትልቅ አገር ነው የያዝነው፣ ትልቅ ተቋም ነው የያዝነው። ማክስ አውሮፕላን እዚህ ደብረ ዘይት አካባቢ ወድቆ ነበረ። እንደ አጋጣሚ የቆሰለ evacuate ቢደረግ ኖሮ በወቅቱ አናረግም ማለት ነው።
ከነበርንበት እንኳን እጅግ በጣም ወደ ኋላ የሄድንበት የቀረንበት በሰው ኃይል፣ በትጥቅ፣ በ infrastructure በተለይም ከዚህ ከውጊያ መሰረተ ልማትም ጋርም ተያይዞ አየር ኃይል እንደ አየር ኃይል ከስራ ውጪ ከግዳጅ ውጪ የነበረበት ሁኔታንን በቅርብ ጊዜ ትዝታችን ነው።
ይህ የቁልቁለት ጉዞ ላለፉት 3 አስርት ዓመታት በዓይናችን ስር ሆኖ ያላየነው ሀቅ ነው። የኢትዮጵያ አየር ኃይልን ላለፉት 5 ዓመታት ከለበሰው ዳዋ ከተቀረቀረበት ማጥ ውስጥ ለማውጣት የሀገር መከላከያን በጥልቅና ስር ነቀል የለውጥ ምህዳር ውስጥ ማስገባት ግዴታ ነበር። ምክንያቱም ሀገርን የጎተተው ብሔረተኝነት ግድግዳውን እንደ ሻላ በልቶት ነበር። ለመሆኑ የኢትዮጵያ አየር ኃይል ከለውጡ ትሩፋቶች ምን ተቋደሰ? ከምን ተነስቶ ምን ደረሰ? አሁን ያለበት ቁመናስ ምን ይመስላል?
ከለውጡ በፊት አየር ኃይል ያስፈልጋል አያስፈልግም የሚል ክርክር ውስጥ ነው። እንደው literally ም ላያስፈልገን ይችላል አያስፈልገንም የተባለበት ጊዜም ነበር። So የማያስፈልገውን ተቋም ለምን ትገነባለህ? አያስፈልግም የተባለበት ጊዜ ነበር። ክቡር ጠቅላይ ሚኒስትራችን ገና ለመጀመሪያ ወደ ቦታ እንደመጡ የዘመኑ ጦርነት ምሽግ ቆፍረህ ታንክና መድፍ አንጋግተህ የምትዋጋበት አይደለም። የዘመኑ ጦርነት ወይ አየር ኃይል ነው ወይ ሚሳኤል ነው ወይ ሳይበር ነው። ስለዚህ ለዚህ ነው መዘጋጀት ያለብን ብሎ ነው እንትን ያለው። So የአስተሳሰብ ለውጥ መጣ ማለት ነው። አየር ኃይል ያስፈልገኛል አለ መንግስት ማለት ነው።
አቪዬሽን ቴክኖሎጂ በየቀኑ የሚያድግ ነገር ስለሆነ በየቀኑ የሚያድገው ነው በየጊዜው የሚያድገውን ቴክኖሎጂ መቀበል የሚችሉ፣ ያንን ተቀብለው ደግሞ በእውቀትም በክህሎትም ራሳቸውን
በኋላ medical ወታደራዊ ስልጠና ይሰለጥናሉ። ከዛ medical ጥሩ medical fitted የሆኑትን ወደ ground school theory ትምህርት ይማራሉ። የ theory ትምህርታቸውን ከጨረሱ በኋላ direct ወደ practical part ኡ ነው የሚመጡት፣ ወደ በረራ ስልጠና ነው የሚመጡት። ስለዚህ we train pilot from zero to hero የሚባለውም ለዛ ነው። ምክንያት ለምን ምንም ከማያቅ፣ ምንም ስለ በረራ የማያቅን ሰው ነው የምታሰለጥነው።
ትምህርት ቤቱ ስልጠና ለመስጠት የሚያስችለው ዘመን አፈራሽ ቴክኖሎጂ ተሟልቶለታል።
ኔቶ ስታንዳርድ አውሮፕላኖች ናቸው። እኛ ቀደም ብለን እንደ ተቋም የታጠቅነው analog የሆኑ አውሮፕላኖችን ነበረ። ይሄ ዲጂታል አውሮፕላን ስለነበረ አንደኛ ወጣቶቻችን ጊዜውን የዋጀ እውቀት፣ ጊዜውን የዋጀ ክህሎት እንዲያገኙ እድል ፈጥሯል።
አሁን እኚህ የምታዩቸው ግሮቭ 120 አውሮፕላኖች እጅግ ዘመናዊ የሆኑ፣ training system ኣችንን እጅግ በተፋጠነ መልኩ simplified ያደረጉና እንደ system ከአውሮፕላን ባሻገር በ computer based training እንዲሁም በ simulator፣ ከዛ በኋላ actual አውሮፕላን ላይ ወጥቶ ተማሪዎች የሚሰለጥኑበት ሁኔታና በተፋጠነ ጊዜ የሚፈለገውን የሰው ኃይል።
የወሰድነው። Almost ከ10 እስከ 12 ወራት የሚሆን ወስደን ቀጣይ phase የሚሆነው የ airborne ስልጠና ነው፣ የአየር ወለድ ስልጠና። ማንኛውም በራሪ ከ ground class ከጨረሰ በኋላ የ airborne ስልጠና መውሰድ አለበት። Airborne ስልጠና ለተከታታይ ወራት ወስደን ሶስት ጊዜም በፓራሹት ዘለናል። እሱን fit ከሆነም በኋላ ወደ flying school ለምንመጣው፣ አሁን ወደምንገኝበት flying school። Flying school ላይ ያው የመጀመሪያ በረራችን የምትሆነው ሲሲኒያ ነች። ሲሲኒያን ያው solo ከወጣን በኋላ ቀጣይ ጉዟችን ሆነው ወደ ግሮብ ነው፣ ድሬዳዋ። Almost ድሬዳዋ ላይ ወደ 90 ሰዓት አካባቢ በረናል ግሮብ then ከዛ በኋላ ያው ሁሉም ወደ ትራንስፖርት የሚከፈለው ወደ ትራንስፖርት፣ ሄሊኮፕተር ሄሊኮፕተር፣ fighter ወደ fighter ነው። ያው እኔ እንደምታዩኝ ከጓደኞቼ ጋር ወደ basic training የሚባለው ወደ 30
መምህራኖቻችን ላይ ከፍተኛ ስራ ይሰራል። መምህራኖቻችን ላይ ከፍተኛ ስራ ይሰራል ማለት ምን ማለት ነው? እድሎች ይመቻቻሉ። እድሎች ይመቻቻሉ። ከዚህ ጊዜ ያሉ መምህራኖቻችን አሁን ከ first degree እስከ third degree ያላቸው መምህራኖችን ጭምር ማፍራት ችለናል። በዚህ 5 ዓመት ውስጥ ማለት ነው።
የኢትዮጵያ አየር ኃይል የሀገሪቱን ሕልውና ከሚጠብቅባቸው ዋና ዋና ምድቦች አንዱ የሆነው የአየር መከላከል ነው። ይህ ክፍል የኢትዮጵያን የአየር ክልል በዘመናዊ ራዳሮች ቅኝት በማድረግ የመካከለኛና የአጭር ርቀት ሚሳኤል ኮምፕሌክሶችን በመጠቀም የአየር ክልልን ጥሶ የገባን በራሪ አካል ይከላከላል።
አየር መከላከያ 24 ሰዓት 7 ሁሌም ዝግጁ ነው። ያ ማለት በታጠቃቸው የቅኝት ራዳሮች 360 አየር ክልሉ በማንኛውም ጊዜ ያልተፈቀደለት ወይም ደግሞ በዛ በአየር space ኡ ላይ መብረር ፍቃድ የሌለው አይሮፕላን እንዳይበር የሚቆጣጠር ነው። የተፈቀደላቸው information አለን። የትኛው አካል ነው፣ የማን ነው የሚለው ይለያል።
በአየር መከላከያ ብዙ ጊዜ እንጠቀማቸው የነበሩት በበፊቱ ከዛ በፊት analog የሆኑ መሳሪያዎች ናቸው። አሁን ሰዓት ላይ ግን ዓለም የታጠቃቸው፣ ምናልባትም በአፍሪካ ጥቂት የሚባሉ ሀገሮች የታጠቁትን ዲጂታል የሆኑ፣ ከሩቅ ርቀት ማየት የሚችሉና track አድርገው መልስ የሚሰጡ እና እጅግ ዘመናዊ የሆኑ መሳሪያዎችን የታጠቅንበት ደረጃ ነው እና ተፎካካሪና እጅግ ተመራጭ የሆኑ መሳሪያዎችን የታጠቀ ክፍል ነው።
ዛሬ አየር ኃይል፣ ዛሬ አየር መከላከያ ትላንት እንደምናስበው አይደለም። በቴክኖሎጂው፣ በሰው ኃይሉ ብቃት የተሻለ ደረጃ ላይ እየደረሰ ነው ያለው። እዚህ ያለ ሰራዊት ከተራ ኦፕሬተር ጀምሮ እስከ ኢንጂነር፣ በዶክተር ደረጃም የደረሰ መከላከያ ሰራዊት ወይም የአየር ኃይል አባል ነው ያለው። ስለዚህ ተመራጭ ተቋም መሆኑን ህብረተሰቡም ሊገነዘበው ይገባል። ዝም ብሎ ለጦርነት ብቻ የተሰለፈ ሳይሆን በእውቀትም ጭምር ከየትኛውም ተቋም ባልተናነሰ መንገድ የእውቀት ምንጭ፣ የምርምር ምንጭ መሆኑን ተገንዝቦ ይህን ሰራዊት በማገዝም ለዚህ ተቋምም ጭምር ለማገልገል ህብረተሰቡ እየሰራ ያለው ነገር አለ። ከዚህ በላይም መሆን አለበት።
የኢትዮጵያ ሕዝብ ከህብረተሰቡ ከመቀነቱ ቋጥሮ የገባቸው ትላልቅ mega ፕሮጀክቶች አሉ። እንደ ግድቡ Renaissance Dam እዛ ጋር የሚጠበቅበት፣ ዙሪያውን ታጥሮ የሚጠበቅበትን እጅግ ዘመናዊ መሳሪያ የታጠቅንበት ነው።
ሌላኛው የአየር ኃይሉ ጀርባ አጥንት የሆነው የአቪዬሽን ከባድ ጥገና ሲሆን ደጀን አቪዬሽን ኢንዱስትሪስ በሚል መጠሪያ ብቻውን የቆመ ተቋም ነበር። ይህ ተቋም ከለውጡ ወዲህ በተሰሩ ስራዎች ወደ አየር ኃይል የተካተተ ሲሆን ለሀገር ትልቅ አበርክቶ ያለው።
ማዕከል የመጀመሪያ number one ተልእኮ የአየር ኃይልን ዝግጁነት ማረጋገጥ ነው። ምክንያቱም አሁን የዓለም ሁኔታ በጣም ተለዋጭ ነው፣ ኢተገማች ነው። ገንዘብ ስላለ ትጥቅ የምትገዛበት፣ ገንዘብ ስላለ ቴክኖሎጂ የምትገዛበት፣ ከገዛ በኋላ እንደፈለክ የምትከፍልበት፣ ከከፈልክ በኋላ እንደፈለክ ነፃ ሆነህ የምታመጣበት የሎጂስቲክስ ስርዓት የለም። So ያንን መነሻ አድርጎ የተሰጠን ተልእኮ ከባድ ነው ለክፍላችን።
በኢትዮጵያ አየር ኃይል ውስጥ በመጣው ለውጥ በከባድ ጥገና ማዕከሉ ተዋጊ ጀቶች፣ ሄሊኮፕተሮች፣ የትራንስፖርትና ሎጂስቲክስ አውሮፕላኖች እንደገና መፈጠር በሚባል ሂደት ላይ ናቸው። ይህም ማለት ከኋላ ቀርነት ወደ ዘመናዊነት መቀየር ማለት ነው።
አውሮፕላኖችን overhaul በማድረግ፣ አውሮፕላኖች ደግሞ የማድረግ አቅማቸው እንዲጨምር፣ ምክንያቱም ቴክኖሎጂ በየጊዜው dynamic ነው፣ በጣም ተለዋጭ ነው። So ከዛ ጋር ተከትሎ ደግሞ በርካታ ዓመታት ያገለገሉ ትጥቆችን ማደስ ብሎ ደግሞ ማሻሻል፣ አቅማቸው እንዲጨምር ማድረግ፣ ያ ማለት ራሳቸውን ከጥቃት እንዲከላከሉ፣ ያ ማለት ራሳቸው የማድረግ አቅማቸው በሌሊት የመብረር፣ በ weather የመብረር፣ ኢላማን ለይቶ የመምታት አቅም እንዲጨምር የሚያደርጉ በርካታ ፕሮጀክቶች እንትን ብለን እየሰራ ነው። So ይሄን በመስራት የመጀመሪያ ተልዕኳችን የአየር ኃይል ዝግጁነት ማረጋገጥ ነው። So ከዚህም አንጻር ነው የአቪዬሽን ከባድ ጥገና ማዕከሉ የቱ ጋር ያለው ስንል፣ so በ2 ዓመታት honestly speaking በትክክል ለመናገር ኢንዱስትሪው ከተቋቋመበት ጀምሮ ያልተሰሩ ስራዎች ናቸው የተሰሩት።
ይህ ጠንካራ ማዕከል የትም ተጥለው የተረሱትን ውድና ወሳኝ የሀገር ንብረቶች እንደ ንስር አድሶ በሰማይ ላይ አውሏል።
Night vision ያልነበራቸው ሄሊኮፕተሮች አሉ። Night vision upgrade ሲደረግ night vision ኑ ይጨምርበታል። ቀንም ይዋጋል፣ ሌሊትም ይዋጋል ማለት ነው። አቪዬሽን ላይ ምንድነው ቴክኖሎጂ upgrade ይደረጋል፣ በየጊዜው upgrade ይደረጋል። ስለዚህ እኛ ጋር በተመሳሳይ አሁን የምታያቸው ሄሊኮፕተሮች overhaul ብቻ ሳይሆን upgrade ም ይደረጋል። የምናያቸው ሱ 27ቶች overhaul ብቻ ሳይሆን upgrading in essence ምንድነው አዲስ ቴክኖሎጂን aircraft ኡ ላይ መጨመር ማለት ነው።
Upgrade ስናደርግ፣ overhaul ስናደርግ በሰው ሀብት ላይም የምንሰራው ነገር አለ። በውስጥ አቅም የምናሰለጥነው አለ። በውስጥ አቅም አልፎም parallelly ወደ ውጭም ተልኮም ይሰለጥናል። ስለዚህ ከውጭ ናፋቂ ወጥተን በራሳችን የምንሰራው ነገር አለ። ይሄ ትልቅ benefit አስገኝቶልናል የሚል እምነት አለኝ እኔ።
ትልቅ ሀገር ነው ያለን፣ ትልቅ አየር ኃይል ነው ያለን። So ፍላጎታችንን እየጨመረ ነው የሚሄደውና ያን መነሻ አድርጎ መለዋወጫ ደረጃ በደረጃ የማምረት፣ ለአውሮፕላኖች የሚሆኑ፣ ለሄሊኮፕተሮች የሚሆኑ፣ ለሰው አልባ የሚሆኑ ግብዓቶችን ደረጃ በደረጃ የማምረት ሁለተኛ ተልዕኮ ሆኖ ሰርተንበታል፣ ውጤት አምጥተንበታል። በቀጣይም ግን በቃ የሚባል ሳይሆን የበለጠ አቅምን ጨምሮ፣ ቴክኖሎጂ ጨምሮ፣ እውቀት ጨምሮ፣ በደንብ እልህ ጨምሮ መሰራት የሚገባው ስራ ነው።
በዚህ ታሪካዊ ቤት 88 ዓመታት በውጣ ውረድ የታጀበ ደማቅ አሻራ ታትሟል።
እንግዲህ ራዕያችን ከእቅዱ ጋር ማለት ከሪፎርሙ ጋር ያስቀመጥነው
አዛዦች፣ መላው የአየር ኃይል መኮንኖችና የሰራዊት አባላት የዚህ ቀን ባለቤቶች ናቸው።